ኢትዮጵያውያን ልዩነታችንን ወደ ውበት በመቀየር በመከባበር ዘመናት ያስቆጠረ ትስስራችንን አሁንም ማጠናከር እንደሚገባ አሚኮ ያነጋገራቸው የህብረተሰብ ክፍሎች ተናግረዋል። የአማራና የኦሮሞ ሕዝብ የማይነጣጠል ማንነት ያለው በመሆኑ አንድነታችንን የበለጠ ማጠናከር ይገባል ሲሉ ተሳታፊዎች አስተያየታቸውን ሰጥተዋል። የ2017 ዓ.ም የብሔር ብሔረሰቦች ቀን የአንጎለላና ጠራ ወረዳ የወረዳው አጎራባች የኦሮሚያ ክልል ነዋሪዎች በተገኙበት በኮቱ ከተማ ታስቧል። ለዓለም ላይኩን ተጨማሪ አለው።
ለ19ኛ ጊዜ የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን በአማራ ክልል ሰሜን ሸዋ ዞን አንጎለላ ጠራ ወረዳ ተከብሯል። ቀኑ ሲከበር የአንጎለላ ጠራ ወረዳ ነዋሪዎች ከአጎራባች የኦሮሚያ ክልል ሰሜን ሸዋ ዞን ቅንብቢት ወረዳ ነዋሪዎች ጋር በጋራ በመሆን ነው። የሰሜን ሸዋ ዞን ሲቪል ሰርቪስ መምሪያ ኃላፊዋ ወይዘሮ ሜሮን አበበ በዓሉ ሲከበር ተሰብስቦ ከመለየት ባለፈ የተለያዩ መልካም እሴቶቻችንና ባህሎቻችንን መለዋወጥ በሚያስችል መልኩ መሆን ይኖርበታል ብለዋል። ለዚህም ሲባል ከአጎራባች የኦሮሚያ ክልል ጋር አብረን አክብረነዋል ብለዋል።
ኢትዮጵያ የብሔር ብሔረሰቦች ሀገር እንደመሆኗ መጠን ይህንን በዓል ደግሞ ስናከብር ለብቻችን ሳይሆን እንደ ሀገር ሰብሰብ ብለን በእህትማማችነትና ወንድማማችነት መንፈስ እንድናከብረው ስለተፈለገ ነው። እዚህ ከኦሮሚያ እህት ወንድሞቻችን ጋር በጋራ ይህን በዓል እዚህ ቦታ ላይ ተገኝተን እያከበርን ያለ ነው።
የሁለቱ ክልል ነዋሪዎችም እስካሁን ያላቸው መልካም ጉርብትናና ወዳጅነት ለሌሎችም ተሞክሮ መሆን እንደሚችል አንስተዋል። ይህንን በዓል ደግሞ በጋራ ማክበራችን ያለንን አንድነት ከፍ ያደርገዋል ሲሉም ተደምጠዋል።
ያው ሁልጊዜም እኛ የተለያየን አይደለንም። ዛሬ ደግሞ በጣም ደስ የሚለው ከወረዳ አመራሮች ጭምርና በዙሪያ ቀበሌው ከአጎራባች ውጭ ያሉት ቀበሌዎችን ጭምርም ይዘው መጥተው ነው እያከበርን ያለ ነውና በጣም ነው ደስ ያለኝ። የዚህ አካባቢ የቅንብቢት ወረዳ ኦሮሚያና የኛ አንጎላና ጠራ ወረዳ አንድ ቀንም ግጭት ገጥሞት አያውቅም።
Keessumattuu aanaa Angololaa fi Xaraa
በዚህ አካባቢ የአማራና ኦሮሚያ ክልል አጎራባች ላይ የምንኖር የአማራና ኦሮሞ ማህበረሰብ በጋራ በመሆን እያከበርን ያለ ነው። የብሔር ብሔረሰቦች በዓል ነው። በዚህ እኔ እጅግ በጣም ደስተኛ ነኝ። በተለይም የእኛ ማህበረሰብ ከዚህ አካባቢ ማህበረሰብ ጋር የረዥም ጊዜ አብሮነትና ወንድማማችነት ታሪክ ያለን። በዚህ አካባቢ የአማራና የኦሮሞ ማህበረሰብ በዓልን በጋራ ያከብራሉ፣ አብረው ይመገባሉ፣ እንዲሁም የተለያዩ ዝምድናንም ያተረፉ ህዝቦች ናቸው። አንዱ ጎረቤት ሲቸግረው አንዱ ደርሶ
walitti dhufuudhaan ayyaana kana kabajuun keenya bu'aa guddaa qaba jechuudha.
አማራንና ኦሮሞን መለየት የማይቻል የጤፍ ዘሮች ነን። ከአማራ ብሔር ጋር እኛ ውሏችን አዳራችን በየቤታችን ቢሆንም ውሏችን ማህበራዊ ኑሯችን የምናሳልፈው በጋራ ነው እና ከአማራ ብሔር ጋር በጣም የላቀ ከጥንትም የመጣ አሁንም ደግሞ ምናችም ያልደፈረሰ በጣም ጉርብትና ያለንና አብረን የምንኖር የምንፋቀር የምንዋደድ ብሔር ነን። አማራን ከኦሮሞ የማንለይ፣ ኦሮሞ ከአማራ የማይለዩ በጣም የሚዋደዱ ብሔር ብሔረሰቦች ነንና እኛ ከምንም በላይ የምንፋቀር የማንለያይ ብሔሮች ነን።
የብሔረሰብ ስብጥር ውበት እንጂ ከዚያ ያለፈ የክፋት ምንጭ መሆን የለበትም የሚሉት ነዋሪዎቹ በቀጣይ ጊዜያትም ማንም እንደማይለያቸው ተናግረዋል።
ይሄ መልካም ነገር ለማስቀጠል ማንኛውም አማራም ሆነ ኦሮሞ ለልጆቻቸው ድሮም አማራና ኦሮሞ አብሮ እንደተጋብቶ እንደሚኖር ወደፊትም አብሮ መቀጠል እንዳለበት፣ ሰላም ለማንም እንደሚያገለግል ሁሉም ሰው ማስተማር አለበት እንደ ነው የምለው እኔ።
ቅድም እያለቀስኩኝ ነበር። ትምህርት ቤት ያሉት ልጆች ይህንን ጭውውት ሲያስተላልፉ በጣም ነው የተሰማኝ፣ እንባዬ ነው የመጣው። ለምን እኛ ምንም የማይለየን ብሔሮች ነን እኛ። ስለዚህ በጣም ነው ደስታ ነው የተሰማኝ፣ ውስጤ በጣም ነው የተደሰተው።
ኢትዮጵያውያን ልዩነታችንን አክብረን መልካም እሴቶቻችንን በመለዋወጥና በዓለም አቀፍ ደረጃ ተምሳሌት ልንሆን ይገባል ብለዋል ወይዘሮ ሜሮን።
የብዙ ቋንቋ፣ የብዙ እሴት፣ የብዙ ባህል፣ የብዙ ወግ ያለባት ሀገር ናት። ስለዚህ ዝም ብሎ በዓሉን አስቦ ወይም ደግሞ በአንድ መድረክ ላይ ተሰብስቦ መበተን ብቻ ሳይሆን እነዚህ እሴቶቻችን እየተሸረሸሩ ያሉ እሴቶች ናቸው። አብሮነታችን፣ ባህላችን፣ ወጋችን በአንድ ላይ ሆነን ስንሄድ ነው የሚደምቀው የሚያምረው ማለት ነው። ስለዚህ ይህን ባህላችንን የበለጠ እያዳበርን አንድነታችንን እያጠናከርን መሄድ ትልቁ ዓላማም ነው የሚጠበቅም ነው ብዬ አስባለሁና በዛ ረገድ ነው የምናከብረው።